ጤና ይስጥልን ውድ ቤተሰቦቻችን፣ አሀዱ ቢዝነስ መረጃዎቻችን ጀምሯል። ሰብሎ እንድማጌ ነኝ። ዋጋ ማስተካከያው በነዳጅ ላይ የሚፈጸመውን ህገወጥ ንግድን እንደሚያስቆም የነዳጅና ኢነርጂ ባለስልጣን ገለጸ። በባለስልጣኑ የነዳጅ ውጤቶች ግብይት ስታንዳርድ ጥናትና ምርምር ዳይሬክተር ለሜሳ ቱሉ እንደገለጹት በሐምሌ የሚደረገው የታለመለት የነዳጅ ዋጋ ማስተካከያ በነዳጅ ላይ የሚፈጸመውን ህገወጥ ንግድን ለማስቆም ያስችላል። የነዳጅ የችርቻሮ ዋጋ ከጎረቤት ሀገራት የችርቻሮ ዋጋ ከእጥፍ በላይ ልዩነት አለው። ኬንያ፣ ጅቡቲ፣ ሶማሊያና ሱዳን ነዳጅ የሚሸጠው በኢትዮጵያ ከሚሸጥበት ከእጥፍ ዋጋ በላይ በመሆኑ የኢትዮጵያ ነዳጅ መጠቀም ጀምረዋል ብለዋል። እንደ እርሳቸው ማብራሪያ ነዳጅ ወደ ጎረቤት አገራት እየወጣ ነው፣ ሀገር ውስጥም ለጥቁር ገበያ በር ከፍቷል ብለዋል። ኢትዮጵያ ከምትፈልገው ተጨማሪ የነዳጅ ፍጆታ ፍላጎት ፈጥሯል። አሁን ባለው ሁኔታ በኢትዮጵያ ነዳጅ የሚሸጠው በርካሽ ዋጋ ከመሆኑ የተነሳ ከፍተኛ የውጭ ምንዛሪና የነዳጅ ብክነትን ማስከተሉን አመልክተዋል። በነዳጅ ላይ እየተስተዋለ ያለውን ህገወጥነት ለመከላከል ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑንም ጠቁመዋል። የኢትዮጵያ ብሔራዊ ባንክ የመመስረቻ መስፈርቱን ላሟሉ 8 አዳዲስ ባንኮች ፈቃድ መስጠቱን አስታውቋል። በኢትዮጵያ ብሔራዊ ባንክ የባንክ ቁጥጥር ዳይሬክተር ፍሬዘር አያሌው በፋይናንስ ዘርፉ ተግባራዊ እየተደረጉ ያሉ ለውጦችን ተከትሎ በርካታ ባንኮች የመመስረቻ ፈቃድ ለማግኘት ጥያቄ ያቀረቡ መሆኑን ገልጸዋል። ባንኩ በጥቅምት 2014 ባንክ ለመመስረት የሚያስፈልገው ዝቅተኛ የካፒታል መጠንን ከ500 ሚሊየን ወደ 5 ቢሊዮን ብር ከፍ ማድረጉን አስታውሰው አጠቃላይ መስፈርቱን ላሟሉ ፈቃድ እየተሰጠ መሆኑን ጠቅሰዋል። በዚህ መሰረት የመመስረቻ ፈቃድ ከጠየቁ 25 አዳዲስ ባንኮች መካከል ብሔራዊ ባንክ ያወጣውን መስፈርት አሟልተው ለተገኙ 8 ባንኮች ፈቃድ መሰጠቱን ተናግረዋል። በብሔራዊ ባንክ ፈቃድ ካገኙ 8 ባንኮች በተጨማሪ 3 ባንኮች ፈቃድ የማግኘት ሂደቱን ያጠናቀቁ ሲሆን 3 ወር ባልሞላ ጊዜ ውስጥ እንደሚያገኙ ገልጸዋል። የኢትዮጵያ ብሔራዊ ባንክ እስካሁን ለ28 ባንኮች ፈቃድ መስጠቱ ታውቋል። ስራቸውን በአግባቡ በማይወጡ የሲሚንቶ አከፋፋዮችና አምራቾች ላይ እርምጃ እወስዳለሁ ሲል የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በህገወጥ ተግባር ላይ ተሰማርቶ የተገኘ የሲሚንቶ አምራች፣ አከፋፋይና ቸርቻሪ ነጋዴ ላይ እስከ ንግድ ፈቃድ እገዳና ስረዛ የሚደርስ እንዲሁም እንደ ጥፋቱ ስፋትና ክብደት ሌሎች ህጋዊ እርምጃዎች እንደሚወስድ ተገልጿል። ሚኒስቴር መስሪያ ቤቱ ከ230 በላይ የሲሚንቶ አምራችና አከፋፋዮች ጋር ውይይት አካሂዷል። በግብይት ሂደት ውስጥ ምንም እሴት የማይጨምሩ የህገወጥ ደላሎች ጣልቃ ገብነትና በቅድሚያ ገንዘብ በመሰብሰብ ቅድሚያ ሽያጭ መፈጸም፣ ፋብሪካዎችና አከፋፋዮች የሽያጭ ዋጋ በራሳቸው ተመን የማውጣት ችግሮች ላይ ግምገማ ተካሂዷል። የንግድ ስርዓትና ላይሰንሲንግ ዘርፍ ሚኒስትር ዴኤታ ሀሰን ሙሐመድ የሲሚንቶ አቅርቦት እጥረትን ተከትሎ የግብይት ስርዓት ላይ የሚስተዋለው ውስብስብ ችግር የአንበሳውን ድርሻ እንደሚይዝ ተናግረዋል። በሚኒስቴር መስሪያ ቤቱ የሚኒስትር ዴኤታ አማካሪ ግዛው ተክሌ በበኩላቸው ስራቸውን በጥሩ ዲሲፕሊን እያከናወኑ ያሉ አከፋፋዮች ቢኖሩም ይህንን የተሰጣቸውን ኃላፊነት ወደ ጎን በመተው የግላቸውን ኪስ ለማደለብ በቀጥታ ከፋብሪካ የተረከቡትን ምርት በተጋነነ ዋጋ በመሸጥ የግብይት ሰንሰለቱን የሚያዛቡና የሀገርን ጥቅም አደጋ ላይ የሚጥሉ አከፋፋዮች መኖራቸውን ጠቅሰዋል። በዚህም ስርዓት አልበኝነትን ለመከላከል ያመች ዘንድ ከንግድና ቀጠናዊ ትስስር ሚኒስቴር፣ ከአምራቾች፣ ከአከፋፋዮችና ከሸማቾች መብት ተቆርቋሪ ማህበራት የተውጣጣ ኮሚቴ ተቋቁሟል ብለዋል። በዩክሬንና ሩሲያ ጦርነት ሳቢያ የዓለም ሀገራት የምጣኔ ሀብት ውድቀት እየገጠማቸው መሆኑን የዓለም ባንክ ገለጸ። በአውሮፓና በምስራቅ እስያ ያላደጉ ሀገራት ትልቅ የምጣኔ ሀብት ውድቀት ይገጥማቸዋልም ብለዋል። ከፍተኛ የዋጋ ግሽበትና ዝቅተኛ የድህነት መጠን ከፍተኛ ነው ሲሉም የዓለም ባንክ ፕሬዝዳንት ዴቪድ ማልፓስ ተናግረዋል። በዓለም ላይ የነዳጅና የምግብ ዋጋ በየቀኑ በከፍተኛው እየጨመረ መሆኑ ይታወቃል። ፕሬዝዳንቱ በዩክሬን ያለው ጦርነት፣ በቻይና የተጣሉ የእንቅስቃሴ ገደቦች፣ የአቅርቦት ሰንሰለት መስተጓጎልና የዋጋ ንረት ስጋት እድገትን በከፍተኛ ሁኔታ እያደናቀፉ ነው ብለዋል። ውድ ቤተሰቦቻችን፣ አሀዱ ቢዝነስ መረጃዎቻችን ይህን ይመስሉ ነበር። ሰብሉ እንደማገኝ ነበርኩ።